ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ሆይ? ሰላማችሁ ይብዛልኝ። ዛሬ በኤላ ኪችን የአጥሚት እህል ለማዘጋጀት የሚሆን ግብአት አዘጋጅቻለሁ። አንድ በአንድ እህሎችን አሳያችኋለሁ። ተከታተሉኝ። ከዚህኛው ስንጀምር ይሄ ታጥቦ ተፈትጎ ተቆልቶ የተዘጋጀ ገብስ ነው። በመቀጠል የአጃ አጃ ነው። ታጥቦ ተለቅሞ የደረቀ ነው። ሌላኛው ግብአታችን ዘንጋዳ ነው። ዘንጋዳም እንዲሁ ለአጥሚታችን ዋነኛ ግብአት ነው የምንጠቀምበት። ቀጣይ የማሳያችሁ ደግሞ የተከካ በቆሎ ነው። ተልባም እንዲሁ ለግብአታችን እንጠቀማለን። በመቀጠል የማሳያችሁ ዳጉሳ ነው። ዳጉሳም በተመሳሳይ አጥሚታችን ውስጥ ለማካተት ሞክረናል። ሌላኛው የቀይ ጤፍ ነው የምታዩት። እሱንም እንዲሁ አጥበን በደንብ ፀሐይ ላይ ደርቆ የተዘጋጀ ነው። ሌላኛው ግብአት አኩሪ አተር ነው። አኩሪ አተራችንም እንደዚሁ ታጥቦና ተለቅሞ የተዘጋጀ ነው። ሌላኛው ለውዝ ነው። ለውዝ ይሄም እንዲሁ በፀሐይ እንትን ብሏል፣ ሞቅ ሞቅ ይደረጋል የሚቀጥለው ላይ። ሌላኛው ግብአታችን አብሽ እንዲሁ የተወሰነ አድርጌ ያለሁኝ፣ መጠናቸውን የሚቀጥለው ቪዲዮ ላይ አሳያችኋለሁ። እነዚህን ግብአቶች ሁሉም ተለቅመው የታጠቡና የደረቁ ቢሆንም ነገር ግን አሁን ደግሞ ትንሽ ሞቅ ሞቅ ማድረግ ስላለብን እነሱን እያንዳንዳቸውን ሞቅ ሞቅ ሳረግ የማሳያችሁ ይሆናል። ተከታተሉኝ ውድ ቤተሰቦቼ። አሁን እያንዳንዳቸውን ሞቅ ሞቅ ማድረግ ስላለብን እሱን ሞቅ ሞቅ ለማድረግ እንግዲህ መጥበሻ ላይ ትንሽ አመስ አመስ ለማድረግ ጀምሬያለሁኝ። ይሄ ገብሱ ነው። ገብሱ ተቆልቶ የተዘጋጀ ቢሆንም ትንሽ ሞቅ ቢል የበለጠ ጣዕሙ ይወጣል። ሲዘጋጅም እንዲሁ አጥሚቱ ለመብሰልም ይረዳዋል። ስለዚህ እያንዳንዳቸውን እንደዚሁ መጥበሻ ላይ ሞቅ ሞቅ ማድረግ ይኖርብናል ማለት ነው። ቪዲዮዋችን ግን በጣም ሰዓት እንዳይፈጅ እያንዳንዱን ሙሉውን ሳምስ ብዙ አላሳያችሁም። የተወሰነውን እየቆራረጥኩኝ ለእናንተ ይጠቅማል ብዬ ያሰብኩትን አሳያችኋለሁ። ጠብቁኝ ውድ ቤተሰቦቼ። አሁን በመቀጠል አጃውን ነው በማመስ ላይ የሚገኘው። አጃውንም እንደዚሁ የተወሰነ ሞቅ ሞቅ ማድረግ ስላለብኝ በጣም የጋለ አይደለም እሳቴ፣ ትንሽ ለብ ለማድረግ ያህል ስለሆነ በጣም ፈጣን አይደለም ስቶቡ፣ በቀዝቀዝ ያለ አይነት ነው እየተጠቀምኩ ያለው። እሱንም እንደዚሁ በጣም እሳት ሳይገባ አመስ አመስ አድርገን ከሌሎች ግብአቶቻችን ጋር የምንቀላቅለው ይሆናል። ሰዓቴን ለመቆጠብ ነው እንግዲህ ሌላውንም እንደዚሁ አምሼ ነው የተመለስኩኝ። ስለዚህ አጃዬንም ያዘጋጀሁትን አጃ እንደዚሁ አሁን ሞቅ ሞቅ ላይ በማድረግ እገኛለሁ። የተሻለን ሞቅ ሞቅ ቢል ጥሩ ጣዕም ይኖረዋል። እያንዳንዱን ግብአቶችን መጠኑንም የምዘረዝርላችሁ ይሆናል። አሁን እዚህ ላይ የተጠቀምኩት ለዚህ አጥሚት እህል 2 ኪሎ የገብስ ታጥቦ ቆልቶ የተዘጋጀ ገብስ 2 ኪሎ ነው የተጠቀምኩ። አጃውን 1 ኪሎ ነው ያደረኩትኝ። ሌሎቹንም በተመሳሳይ የምገልጽላችሁ ይሆናል። ተከታተሉኝ ውድ ቤተሰቦቼ። የእናንተ አስተያየት፣ comment የበለጠ እኔን የተሻለ እንድሰራ ስለሚያደርገኝ like፣ share፣ comment ብታረጉኝ የበለጠ እንማማርበታለን በቻናሉ። ስለምትከታተሉኝ አመሰግናለሁ። አሁን ደግሞ ሌሎቹን እንደዚሁ እያም ሞቅ ሞቅ እያደረግን ስለምናይ እንድትጠብቁኝ በትህትና እጠይቃለሁኝ። አሁን ደግሞ ዘንጋዳውን ሞቅ ሞቅ እያደረኩ ነው ያለሁት። ዘንጋዳውን በተመሳሳይ የተወሰነ በጣም ባልጋለ እሳት ላይ ሞቅ ሞቅ አድርገን መጨመር አለብን። ዘንጋዳም የተጠቀምኩትኝ 1 ኪሎ ነው። ግብአቶቹ ያው እንደየ ማዘጋጀት እንደምንፈልገው መጠን የተለያየ ቢሆንም እኔ በአጋጣሚ ሕፃን ልጅ ስላለኝ እሱንም መሰረት ያደረገ ነው። ግን ለአዋቂዎችም ለሁሉም የእድሜ ክልል በጣም ጠቃሚ የምጥን እህል ነው የምናዘጋጀው። በጣም ጤናማና ለጤናችን ተስማሚ የሆነ ለአጥሚት ሊሆን የሚችል እህል ነው የምናዘጋጀው። ስለዚህ የተሻለ ጤንነታችንን ለመጠበቅ ራሳችንን ለመገንባት የሚያስችሉን ግብአቶችን ቀላቅለን ብናዘጋጀው የበለጠ ጠቃሚና ጣፋጭ ይሆንልናል ማለት ነው። እወዳችኋለሁ ስለምትከታተሉ አብራችሁ ስለቆያችሁ በጣም ነው የምወዳችሁ። አሁንም በተመሳሳይ ሌሎቹን እንደዚሁ በጣም ባልጋለ እሳት ላይ ሞቅ ሞቅ እያደረግን ግብአቶቻችንን አዘጋጅተን ወደ ወፍጮ ቤት እስከሚሄድ ድረስ ያለውን ነው የማሳያችሁ። አመሰግናለሁ። በመቀጠል በቆሎውን ሞቅ ሞቅ እናደርጋለን። በቆሎም ያዘጋጀሁት መጠን 1 ኪሎ ነው። 1 ኪሎ በቆሎ የተከካ ለዚህ ግብአት ተጠቅሜያለሁ። እሱንም በተመሳሳይ እንደ ሌሎቹ ትንሽ በጣም ባልጋለ እሳት ላይ ሞቅ ሞቅ አድርገን ከግብአቶቻችን ጋር እንጨምራለን። በቆሎ ያው ጠቃሚ ስለሆነ መቀላቀላችን የበለጠ እህላችንን ቆንጆ ያደርግልናል። ስለዚህ በቆሎ አመስ ቢል የተሻለ ይሆናል። ይሄም እንደ ሌሎች ታጥቦ ተለቅሞ በደንብ በፀሐይ የደረቀ ነው። ነገር ግን አሁን ደግሞ በእሳት የተወሰነ ለብ አድርገን እንደዚሁ ከሌሎቹ ጋር ይቀላቀላል ማለት ነው። በመቀጠል አኩሪ አተሩን ነው አሁንም እንደዚሁ ሞቅ ሞቅ እያደረኩ ያለው። አኩሪ አተር የተጠቀምኩትኝ ግማሽ ኪሎ አኩሪ አተር ለዚህ ግብአት ተጠቅሜያለሁ። አኩሪ አተር በጣም ጠቃሚ እንደሆነ በብዙዎች የተጠና ጥናት ስለሚያስረዳ በጣም ጠቃሚ ነው መቀላቀሉ። ስለዚህ እሱንም ግማሽ ኪሎ አስገብቻለሁ። ይሄም እንዲሁ ተለቅሞ ታጥቦ በደንብ ፀሐይ ላይ የደረቀ ነው። ነገር ግን አሁን ደግሞ እንዲሁ ቀዝቀዝ ባለ እሳት ሞቅ ሞቅ እያደረኩ ነው ያለሁት። እሱን ሞቅ ሞቅ አድርጌ ከጨረስኩ በኋላ ቀጣይ ሌሎች ግብአቶቹን እንዲሁ ሞቅ እያደረኩኝ እቀላቅላለሁ ማለት ነው። አሁን ደግሞ አብሼን እንደዚሁ አመስ እያደረኩኝ ነው። ሞቅ ሞቅ አደርጋለሁ። እሱንም አብሽ የተጠቀምኩትኝ አንድ የቡና ስኒ የሚሆን አብሽን የተጠቀምኩኝ፣ እሱ እንደ ፍላጎታችን አድርገን መጨመር እንችላለን። እንደ እህሉ መጠን ብዙ ባይበዛ የተሻለ ነው። እንዳይመር ደግሞ ተዘፍዝፎ እሱ ተዘፍዝፎ የደረቀ ቢሆን የተሻለ ነው ብዬ ነው የምመክረው። እሱን ሞቅ ሞቅ አድርጌ እንዲሁ ከእህሌ ጋር እጨምራለሁ ማለት ነው። አሁንም ሌሎቹ እንደዚሁ ሞቅ እያረኩኝ ከግብአቶቼ ጋር አቀላቅልና ቀዝቀዝ እንዲልልኝ አደርጋለሁ ማለት ነው። አሁን ደግሞ ተልባዬን ነው እያመስኩ ያለሁት። ተልባውን በተመሳሳይ ሞቅ ሞቅ ማለት አለበት። ያው ተልባ ብዙ እሳት አይችልም። ነገር ግን የተወሰነ ሞቅ እንዲልልኝ ስለሆነ የምፈልግ እሱን ሞቅ አደርጋለሁ። ተልባ የተጠቀምኩት ሩብ ኪሎ ነው። ሩብ ኪሎ ተልባ ለዚህ ግብአት ተጠቅሜያለሁ። ይቅርታ ቪዲዮ ትንሽ አሁን ላይ የሆነ የቪዲዮ ጥራት ጨለም የማለት ነገር አሳይቶኛል። ለሱ በጣም ይቅርታ ነው የምጠይቀው ውድ ተመልካቶቼ።
አሁን ደግሞ ሞቅ እያደረግኩ ያለሁት ዳጉሳውን ነው። ዳጉሳ የተወሰነ ዳጉሳውና ጤፉን ትንሽ ነው እሳት የማስነካው እንጂ ያን ያህል ብዙ አስፈላጊ ነው ብዬ ስለማላስብ ሞቅ ሞቅ ብቻ ማድረግ ነው ያሰብኩኝ። ለሱ ብታረጉት የተሻለ ነው። ይህም የተጠቀምኩትኝ 1 ኪሎ ዳጉሳ ነው የተጠቀምኩ ለዚህ ግብአት። ስለዚህ በጣም ዳጉሳ እንግዲህ ለአጥሚት እህል በጣም የተሻለ ጠቀሜታ ስላለው እሱን እንደ አንደኛው ግብአት ተጠቅሜያለሁ። ብትጨምሩ በቅርብ የምታገኙ ከሆነ በጣም ጠቃሚና የተሻለ ነው ብዬ ነው የማስብ። አሁን ደግሞ ዳጉሳዬን አውጥቼ ቀይ ጤፍ ሞቅ ሞቅ እያደረግኩ ነው። ቀይ ጤፉን በተመሳሳይ በጣም iron የሚገኝበት ትልቁ ግብአታችን ስለሆነ እሱን አንደኛው የአጥሚት እህሌ ውጤት ስለሆነ ግዴታ አካትቻለሁ። እንደ መጠኑ ቢሆንም እኔ ግማሽ ኪሎ ቀይ ጤፍ ነው የጨመርኩኝ። እናንተ እንደ ፍላጎታችሁ ብዛት ከሆነ የምታዘጋጁ መጨመር መብታችሁ ነው። ስለዚህ ይህም ብዙ እሳት ባይቆይበትም ትንሽ ብቻ ሞቅ የማድረግ ስራ ነው እየሰራው ያለሁት። ከዛ በኋላ ቀዝቀዝ ሲል አንድ ላይ አቀላቅዬ ወደ ወፍጮ ቤት የሚሄድ ይሆናል ማለት ነው። በስተመጨረሻ ለውዜንም እንዲሁ ለውዙ በደንብ እሳት ላይ ሞቅ ማለት አለበት። ምክንያቱም በደንብ አሁን እንደገና ተፈልፍሎ ገለባው በደንብ እንዲለቅ አድርጌ እሱንም አቀዝቅዤ ለመቀላቀል እንዲመቸኝ ይሄ በደንብ ነው የምቆላው። የተጠቀምኩትኝ ግማሽ ኪሎ ለውዝ ነው። ለውዝ በጣም ጥሩ ስለሆነ ለአጥሚት እህላችን እሱን እናቀላቅላለን። መጠኑ ግማሽ ኪሎ ተጠቅሜያለሁ ማለት ነው። ስለዚህ ውድ ቤተሰቦቼ ለዛሬ ለአጥሚት እህል ያዘጋጀኋቸው እህሎች ብዛታቸው 10 አይነት ነው። መጠኑ እንደየ አዘገጃጀታችን ቢለይም ለዛሬ ግን እነዚህን ግብአቶች ተጠቅሜ ቆንጆ የአጥሚት እህል እያዘጋጀሁ ነው። ሁሉም ቀዝቀዝ ሲል ወደ ወፍጮ ቤት ወስጄ አስፈጫለሁ። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share፣ comment አድርጉኝ። አስተያየታችሁን እቀበላለሁ። ቤተሰብ ሁኑኝ። እወዳችኋለሁ። Bye። ሌላ ጊዜ እንገናኝ። ቻው ቻው ቻው።